እንትን ደረቴ ነፍቼ እያወራሁኝ ያለሁት ጥፋት ወንጀል ስላልሰራሁኝ ነው። ስለዚህ ማንም ሰው መጥቶ ቢናገረኝ ግድ ሊሰጠኝ አይችልም። Social media እኮ ልዳኘኝ እኮ አትችልም እኮ፣ ምንም ምንም አይደላችሁም እኮ፣ ከ social media ታጠፋኝም እኮ፣ ማንም ምንም አይደላችሁም እኮ። አስረግጬ የምነግርህ ነገር ማለት ነው። አንተ
እናት ሆድ ውስጥ ብትገባ አታመልጥም። ወይ ትሰጣለህ ወይ እንዴት እንደምትከሰስ ታያለህ።
የሀገር ነገር ነው የሚላት።
ደግሞ አትወጣጠር፣ ስትጠየቅ አትወጣጠር። ይሄ ማሙሽ ቤት ስለሆነ ምናምን ማሙሽ አብሮክ ይረገጣል ገና። እንደዚህ አትወጣጠር።
በሚካኤል እያለችክ እናቴን ይንሳኝ በእመቤቴ መስቀል አድርጋ አዋረድከን። የቆመ ይተኛል። ቆይ ቆይ ቆይ።
ይሄ ልጅ ብዙ ጊዜ ሀፒ ይባላል። ሀፒ እያለ ነው የሚገባው። ዱባይ ነው የሚኖረው። በብዛት ወረቀት የሌላቸውን ሴቶች ካሜራ እያረገ ቤቱ ምን ያደርጋቸው ነበር? ይደፍራቸው ነበር።
በሚካኤል እያለችክ እናቴን ይንሳኝ በእመቤቴ መስቀል አድርጋ አዋረድከን።
ምንም አታውቅ ሕፃን፣ ምንም እየቀረጸ ያደረጋት ማስፈራሪያ ማስፈራሪያ እየቀረጸ ነው ያደረጋት።
በሚካኤል እያለች እያነባች ስትለምን በሰው ሀገር አዋረድካት። ማተብ አድርገህ እንደሚያምን አይዞሽ እህቴ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች፣ እንግዲህ እጅግ አሳዛኝ በሆነ ነገር ነው የመጣሁት። ዛሬ ለየት ያለ ቦታ ነው ያለሁት። እንግዲህ መብራት ስለሌለ ነው። በጣም በሚያሳዝን ሁኔታ በአረብ ሀገር ያሉ ሴቶች በጣም እየተሰቃዩ ይገኛል። እኛ ለካ ችግራቸውን አናውቀውም። እዚህ በኢትዮጵያ የምንገኝ፣ በተለያየ ቦታ የምንገኝ ገንዘባቸውን ብቻ ነው የምናስብና እንደው ተመችቷቸው ደልቷቸው ያሉ ይመስለናል እንጂ ከፍተኛ ችግር ውስጥ ነው ያሉት። በተለይ ደግሞ መኖሪያ ወረቀት የሌላቸው፣ በህጋዊ መንገድ ያልሄዱና አንዳንዴ ደግሞ በህጋዊ መንገድ ሄደን ፓስፖርታችንም የሚቃጠልበት ጊዜ አለና ይህንን ተከትሎ በጣም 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 በሚያሳዝን ሁኔታ ሀፒ ነው ስሙ፣ ወራ ስሙንም እንደው ቄስ ይጥራው ነው የሚባል፣ ኧረ ቄስ ምን እንዳለበት እንዲህ አይነት እያስፈራራ ሴት እህቶቻችንን እያስፈራራ መድፈር፣ ይሄን ትናገሩና ይሄን ታደርጉና እንዲህ ታደርጉና እየተባለ ምን አይነት ዘመን፣ ያውም ደግሞ በአንገቱ አይታችሁ ትላልቅ ማህተቦችን አድርጎ በማርያም በገብርኤል ተወኝ እያለች እየለመነችው ማይራራ፣ ታዲያ አንገቱ ላይ ማህተብ ማድረጉ በኦርቶዶክስ ስም መነገዱ ምንድን ነው ትርፉ? በጣም ያሳዝናል። እስቲ እነዚህን ቪዲዮዎች እንመልከታቸው።
በሚካኤል እያለችክ እናቴን ይንሳኝ በእመቤቴ መስቀል አድርጋ አዋረድከን። የቆመ ይተኛል። ቆይ ቆይ ቆይ። የቆመ ነገር ይተኛል። ኧረ የወንዶች የኔ እናት የወንዶች አንዴ ከተነሳ አይተኛም። ምናልባት ያበሻው ሊሆን ይችላል እንጂ እኔ በህዝብም በማህበረሰብም እንዲሁ ስረዳው በዱላ ካይሆን ካልቀጠቀጥሽ ወንዶች እኮ አንዴ ከቆመ አይነሳም። እሺ አይተኛም። ተይው እማዬ፣ ተይው እማዬ፣ ትንሽ ብቻ እኮ ነው የምነካው አይደል? ወንዶች ትንሽ ብቻ ነው የምትነካው። እንዲያፍንህ ላዋ ላይ ወጥቶ ቆይ ግን አሳዘነችን ኪዳነ ምሕረትን። ምን ያህል እንደው እንትን ብታረግ ነው? ውይ እንደው የእኔ እናት፣ ኧረ ተው ወንዶች፣ ኧረ ተው ወንዶች፣ እንደው ምናችሁ እንዴት ይደረግ እንዴ? ለአንድ ቀን ስልጣን ቢሰጠኝ እንደው በብረት ምጣድ ነበረ እንዲህ እያገላበጥኩ ችስ እያደረኩ የምጠብሰው። ምን አለ ብትቆጣጠሩ ስሜታችሁን እንዴ! ምን ጉርና በቀዝቃዛዋ ዝፍዝፍ አትልም። ይኸውልህ አሁን አንተ ሰውዬ መጠየቅ ያለብህ ሰው ነህ በእርግጠኝነት። እኔ አላቅም የውሸቱን edit ተደርጎ።
ሰላም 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 ሰላማችሁ ብዝዝት ይበልልኝ። እንደዛ አይነት ቪዲዮ ባልሰራ ደስ ይለኝ ነበር፣ ግን እህቶቼ ሲጎዱ፣ ወንድሞቼ ሲጎዱ ሁልጊዜ ድምፅ ሆናለሁ። ይሄ ልጅ ብዙ ጊዜ ሀፒ ይባላል። ሀፒ እያለ ነው የሚገባው። ዱባይ ነው የሚኖረው። በብዛት ወረቀት የሌላቸውን ሴቶች ካሜራ እያረገ ቤቱ ምን ያደርጋቸው ነበር? ይደፍራቸው ነበር። ብዙ ጊዜ ያስፈራራቸዋል። በተለይ ወረቀት የሌላቸውን ሴቶች እያሳደደ እንደዚህ አይነት ያደርግ ነበር። እና መረጃ ከሌለ እንዴት አድርጌ ድምፅ ልሁንላችሁ እያልኩኝ ያለ መረጃ ሰውን አንዳንድ ሴቶች ሲጣሉ በፍቅር ሲለያዩ የሚያደርጉት ነገር ስለማቅ መረጃ አምጡና መረጃ ካለ እኔ የፈለጋችሁትን ነገር አደርጋለሁ፣ ድምፅ ሆናለሁ አልኩኝ። አንድችን ልጅ ጌታ ምስክሬ እምባዬን የመጣው ማይ በማርያም እንደው በምትወደው ነገር እያለችውን የደፈራት በምትወደው አምላክ እንደው ተወኝ እባክህ እየተማጸነችው በቪዲዮ ነው ያለው። አገስ ላይ እሺ ህግ የለም ምናምን በል፣ ሰው ሀገር ላይ ወረቀት ስለሌላ ብቻ ሴት ልጅን እየደፈሩ እንደዚህ የሚያደርጉ ሰዎች ይምጡ። ቃል ለምድር ለሰማይ ይህን ልጅ አልፋታውም። ይህን ልጅ ዱባይ ላይ ያላችሁ ወንድምና እህቶቼ ልጅቷ ወረቀት የላትም። ወረቀቷን እንጨርስላት፣ ወረቀቷን እናስተካክል። ከነ ቪዲዮ ማስረጃው አለኝ፣ ከነሚያስፈራራ ድምፅ አለኝ። እያንዳንዱን ለህግ አቅርባችሁ ይሄ ሰውዬ መከራውን እንዲበላ በፍርድ እንዲጠየቅ እንድታደርጉልኝ አደራ እላለሁ። እህቶቻችንን አትድፈሩብን። ፈቅዳ ወዳ ለምትሄድ ሴት ምንም ችግር የለብኝም። እየተማጸነችው እህት የለም በማርያም በምትወዳት ይሁንብ እያለች ልጅቷ ባለ ማዕተብ ናት። ማዕተብ አድርጓል። ትልቅ ማዕተብ እዚህ ጋር ብታዩት ይሄ የአርሴማ ይላል። ሀፒ የአርሴማ ብሎ ነው ስሙን የሚያደርገው። ይሄ አይነት ቆሻሻን ለህግ አቅርቡልኝ አደራ፣ ለህግ አቅርቡልኝ። መቀጣጫ ነው የምናደርገው። ሴት ልጅን የትም ቦታ ላይ አትነካም፣ የትም ቦታ ላይ አትደፍርም። ሞቴን መርጥ። ሴት ልጅ አለችኝ፣ የምወዳት ሚስት አለችኝ፣ እናት አለችኝ፣ የምወዳቸው ሴት ጓደኞች አሉኝ። እየተደፈሩማ አይኖሯትም። በሕይወት እያለሁ አታረገው፣ ምንም ነገር ይቅርብኝ። ስለዚህ ይህን ልጅ እንዳትፋቱት እያንዳንድ መረጃ ያለ እንድታመጣልኝ እጠይቃለሁ። ተባረኩልኝ። ስሜታዊ ስለሆንኩ በጣም ይቅርታ፣ በጣም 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 ይቅርታ። ከሀገርም ከሀገር ውጭም ሴቶቻችን እየተደፈሩማ መኖር የለባቸው። እንደዚህ አይነት ቀልድማ የለም፣ እንዴ ቀልድ የለም እንደዚህ አይነት። እግዚአብሔር ይጠብቃችሁ። ሴቶች ተጠንቀቁ። ወረቀት ከሌላችሁ ወንድ ጋር አትሂዱ። ያባብሏችኋል። ወረቀት እናሰራለን እንዲናርጋለን እያሉ ያባብላሉ። አትመኑ፣ አትመኑ፣ ምን አትመኑ፣ አትመኑ። በምትችሉት ነገር ሰርታችሁ የሆነ ቦታ ድረሱ እንጂ አትመኑ። ስንት ጉድ አለ። በተለይ አረብ ሀገር ስንት ጉድ በወረቀት የተነሳ ወንዶቹ ይጫወቱባቸዋል፣ ያስፈራሯቸዋል። እና ይህን ነገር ለማለት ነው። ተባረኩ።
እንትን ደረቴን ነፍቼ እያወራሁኝ ያለሁት ጥፋት ወንጀል ስላልሰራሁኝ ነው። ስለዚህ ማንም ሰው መጥቶ ቢናገረኝ ግድ ሊሰጠኝ አይችልም።
No,
ለምን ከህግ በታች ከህግ በላይ ስላልሆንኩኝ ማለት ነው።
ምናምን ሳይሆን በግልጽ
No.
ልጅቷ እንደዛ አላረክም አንተ?
ማለት እንደውም ረገብ ብዬ ነው እያወራሁ ያለሁት አይደለ? መወጣጠር ላልከኝ ነገር እየተወጣጠርኩ አይደለም። አንተ ከዚህ በፊት ስም ሲጎድፍ ነበር። አንዴ ቆይ አንዴ። አንተ ከዚህ በፊት ሮማን ያንተ ዕቃ ይዤ ባለው ምናምን እያለች ስታወራ ነበር አይደለ? ያ ነገር fact ነው ማለት ነው። Social media ላይ
መቀበጣጠሩን ተው።
ነው አዳምጠኛ። ከዚህ እኮ social media ላይ ምንም ነገር ሊወራብህ ይችላል። አዳምጠኝ። Social media ላይ ምንም ነገር ሊወራብህ ይችላል።
ወራትና በተግባር በቪዲዮ መታየትና መወራት የተለያዩ ናቸው።
በቪዲዮ እኮ ያንተም እኮ ላይ እንደዚህ ያለኝ ብላ እኮ
ምንድን ነው የምታወራው? ወዴት ወዴት መሸሽ?
በህይወት ለምንድን ነው የምሸሸው?
ታምጣው ማምጣት ነው።
ለምንድን ነው የምሸሸው?
ማምጣት ነው። አሁን ሮማን ሮማን ቆይ ቆይ ቆይ፣ ሮማን ሮማን የምትለው በቪዲዮ ታምጣው፣ ይኸው አለው ታምጣው በቪዲዮ።
እሱን እኮ አዳምጠኝ እኮ ነው ዮኒ፣ ይኸውልህ ረጋ ብዬ እያወራሁ
ያንተ በቪዲዮ አለ። ሮማን ገልመሌ እያልክ የምትሮጠውን ነገር አልኩ እኮ፣ ሮማን ታምጣው አልኩ መጀመሪያ። ያንተ ግን በቪዲዮ ልጅቷ
አንተ በጣም ብዙ ሰው ምንም ነገር ሊል ይችላል አይደል? እየሰማኸኝ ነው አይደል? አንተን ምንም ነገር ሰው ይልሃል፣ ምንም ሊል ይችላል።
ይሄ ልጅ የሚሰማ ነው።
ቦታ ግን አትሰጣቸውም አይደለ? ስለዚህ እኔም ቦታ አልሰጣቸውም። ወንጀል ከሰራሁ ልቀመጥ አይገባኝም፣ ልታሰር ይገባኛል እኮ የምልህ እኮ አማርኛ።
እና በቪዲዮ ማምጣት
ይኸውልህ social media እኮ ልዳኘኝ እኮ አትችልም እኮ፣ ምንም ምንም አይደላችሁም እኮ፣ ከ social media ታጠፋኝም እኮ፣ ማንም ምንም አይደላችሁም እኮ። አስረግጬ የምነግርህ ነገር ማለት ነው። አንተ follower ስላለህ ወይም ትልቅን ስለሆንክ ስለምትናገር ተጽዕኖ ፈጥራለሁ በምትለው ነገር እኔ አልስማማም።
ስራው ነው ስራው ነው
ከአንተ በላይ እኔ የምናገራለሁኝ የምታዳምጠኝ ከሆነ ማለት ነው። የምሰማ ታሪክ የለኝም እኔም አሁን አንተንም ለምትጠይቀኝ ነገር ግን በስነ ስርዓት እየመለስኩልህ ነው ያለሁት።
በውርደት ነው የመጣው እኮ፣ ምን ትደነፋለህ?
ለምትጠይቀኝ እየመለስኩልህ ነው ያለው። አንተ ምንም አልደፋ ማንን አንተ
ምንድን ነው የምትመልሰው? የሀገር ነገር ነው የምትቀባጠረው። አንተንማ ህግ አሁን አንተን አፈር ተበላ።
ይኸውልህ
ልመነኝ
እየሰማኸኝ ነው?
በህግ ነው የምትጠየቀው።
አዳምጠኝ። አቶ ዮናስ ሙሉነህ የምታዳምጠኝ ከሆነ
በደንብ ነው። በህግ አንተ አፈር ከድሜ ትበላለህ፣ የትም አትሄድም እያልኩ ነው።
አታስቀኝ በእናትህ። ራስን እንደ ጀግና፣ እንደ ዳኛ፣ እንደ ፍርድ ቤት ምናምን ነገር
ውልሲ በህግ ነው አልኩ። ጌታ ምስክሬ ነው የምልህ፣ አንተ አፈር ከድሜ ትገባለህ። Trust me.
ለምን ዮኒ፣ አከብራለሁ፣ respect አለኝ። በቃ እንዳከበርኩ ለምን
እምባ እያለቀሰች ልጅቷ ምን ስታደርግ እንደነበር
እባክህ ይኸውልህ ጊዜ ሰጥቼ ቦታ ሰጥቼ ቁጭ እያልኩ ነው እያወራሁ ያለሁት። ከ guest ላይ ወጥቼ ብል ምንም የምታመጣው ነገር የምታመጡት ነገር የለም። እየነገርኩህ ነው ያለሁት።
አንደኛ በስነ ስርዓት ማለት ነው።
አዎ አንተ አታስተዳድረኝም፣
በስነ ስርዓት አውራው። በስነ ስርዓት ነው የምታወራው።
አንተ አታስተዳድረኝም፣ አንተ አታስተዳድረኝም።
በስነ ስርዓት አውራው። በስነ ስርዓት ነው ማውራት ያለብህ። አለማፈር ውርደቱ እኮ ለአንተ ነው። ወንድ ልጅ ሆነህ እንደዚህ መታየት ውርደቱ በስነ ስርዓት ታወራለህ።
እየሰማሽ ነው?
በስነ ስርዓት
Mention አድርገሽ አትናገሪ፣ attack አታርጊ፣ አትፍሪ።
ማንን ነው የምፈራው? ሚጣ እኮ ነኝ እኔ። እናንተን ቤት ነው የማቃጥልልህ ካልኩ ከእኔ
በቃ ስለዚህ አሁን እሱ ተሰሚነት አለው ብለሽ እንትን ምናምን ነገር አትፍሪ። ለእኔም ጓደኛዬ እኮ ነው።
አፍህን አትክፈት። በስነ ስርዓት ታወራዋለህ።
ከአንቺ በፊት እኔ ጓደኛዬ ነው። ከኢንስታግራም
በስነ ስርዓት ታወራዋለህ።
አንዴ ዝም በሉ። ሌላ አውራ።
በስነ ስርዓት ታወራዋለህ።
ዮኒ፣ አሁን አብረን እያወራን ነበር። ዮኒ፣ ልጅቷ ይኸውልህ እያስፈራራት ነው። ዮኒ፣ አንዴ ጠብቀኝ። ዮኒ፣ ዮኒ፣ አንዴ ይኸውልህ ልጅቷ አሁን አሁን ደውላልኝ ነበር።
ያንተ መንጣጣቱን እናየዋለን።
ዮኒ፣ አንዴ፣ ልጅቷ አሁን ደውላልኝ ነበረ። በጣም እያስፈራራት ነው። በጣም ሁሉንም ቪዲዮሽን አሁኑ post አለ እያላት ነው።
በጣም የሚያስፈራራ።
Voice ም አለኝ። አሁን ይኸው አሁን ነው የደወለችልኝ። ቤቴን ዘግቼ ነው የመጣሁት። በጣም እያስፈራራት ነው።
አንዴ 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 ይኸውልህ፣ አንዴ አሁን voice ካለ ይኸውልህ አንዴ
በጣም እያስፈራራት ነው።
አሁን
ዮኒ ዮኒ
ቆሻሻ ቆሻሻ ሰው አንፋታም።
ዱባይ ላይ ትኖራለህ። እናት ወዳለች አልኩህ።
ጌታን ሀፒ በአሁኑ አታመልጥም። በአሁኑ ሀፒ አታመልጥም። እግዚአብሔር ነው የምልህ።
አታመልጥም። ብዙ ጊዜ የሰራው ስራ ነው። ተገኝተሃል፣ ተገኝተሃል፣ አታመልጥም። ከዚህ በኋላ
ርዕስ አጣ follow ለመደረግ
አትንቀሉት፣ አትንቀሉ ሰውን ማሙሽ አይንቀሉ።
ሴት ላይ አትጫወትም።
እኔ ማንም አልነካውም። ርዕስ አጣ ነው ዮኒ ለምታወራው።
ሴት ላይ አትጫወትም እያልኩ ነው እኔ። አትጫወትም።
ለማንኛውም ሰዓትና ጊዜ የለኝም እና እዚህ ጋር ቁጭ ብዬ የማወራበት አንደበት
ጊዜ እንዴት እንደሌለ በሚገባ ቋንቋ ይነገርሃል። እኔ by the way voice ኡ ደርሶኛል። ሀቢ የልጅቷ voice አለኝ።
ለምንድን ነው የምታስወጡት?
አታስወጡኝ። እኔ ልጅቷ አሁን እያወራችን ነበረ፣ ደውላልኝ ነበረ።
እያስፈራራት ነው።
እያስፈራራት ሁሉንም ቪዲዮሽን እፖስትብሻለሁ ብዙ አለኝ እያላት ነው።
እንዴ እኔም ጋር ደርሷል እኮ።
እቤት ውስጥ ወደ አምስት ካሜራ ጠምዶ፣ አምስት ካሜራ ጠምዶ ነው እንደዛ ሲያደርጋት እየመታት
ሴቶችን እኮ እያስፈራራ ነው።
father እያደረገ እየመታት ብዙ ነገር እያደረጋት ነው።
አውቃቸዋለሁ። አሁን ተይዞ እኮ ነው።
ልጅቷ በጣም ፈርታለች፣ በጣም ፈርታለች። እና አስሬ ነው የሚደውላት። እኔ እንደውም block አድርጊ አልኳት።
ጌታ ምስክሬ አልፋታውም።
Block አድርጊ ብያታለሁ።
Okay፣ እኔ አንድ ጊዜ ላውራ፣ ለእኔ እድል ስጡኝ። አንዴ ዘካርያስ ነኝ።
Okay.
ቆይ አንድ ደቂቃ፣ እኔ አንድ ነገር መናገር ፈልጋለሁ። መንገድ ላይም ስለሆንኩኝ mute አደርግላለሁ ከዛ በኋላ። በመጀመሪያ ማለት ነው ስማ አንተ ሀፒ፣ ውርደቱ ላንተ ነው። ወንድ ልጅ ሆነህ እንደዚህ እንደዚህ ቀርጸክ እንደዚህ መጃጃል ጅልነቱ ላንተ ነው። ማንም አያድንህም። ታዋቂ በለው follower በለው ተሳዳቢ ማንም ቢመጣ አያድንህም። አያድንህም ነው የምነግርህ፣ አያድንህም። አንድ ሁለተኛ ነገር ደግሞ ልጅቷን ስታስፈራራ ያለው የዋትሳፕ voice እኔ ጋር ደርሷል። እቤት እስክገባ ድረስ ነው post ዋለሁ። እሱ ነው እቤት እስክገባ ድረስ ነው post አደረገ።
እሱ ብቻ አይደለም፣ እሱ ብቻ አይደለም።
ማንም አያድንም።
እቺ ሀኒ የምትባሏ ወዳ ነው የሚደፈሩት እንኳን ተደፈሩ እያለች ነው።
ማንም ነው የምነግርህ።
መሀላችን የተቀመጠችዋን መጀመሪያ ሀኒ ክሬዚ ንቀሏት።
ማንም እኮ አልኩሽ፣ ማንም አያድንህም።
መንቀል ካለባችሁ እችን ልቀሏት።
አይ ማንም አያድንህም። ማንም አያድንህም። ታዋቂ በለው ተሳዳቢ በለው ለምን መንግስት
ሀኒ ክሬዚ የምትባሏ ከላይ ያለችው እንኳን ተደፈሩ እያለች ነበረ።
አየህ ዮኒ ዮኒ ይኸውልህ በሌላ account መጥተው ልክ ራሷ እንደሆነች አድርጋ መኪና የጻፍኩልኝ ይሉኛል። Voice ኡ አለኝ እኔ voice ኡ እንዴት አድርጌ እኔ አንድ ስልክ ስላለኝ ነው እልክልሻለሁ እኔ እልክልሻለሁ።
post አለን voice ኡ እኔም ጋር ደርሷል። የዋትሳፕ voice እኖ እኔም ጋር አለ Post አደርገዋለሁ። ስለዚህ ሀፒ እናት ሆድ ውስጥ ብትገባ አታመጥም ወይ ሄደህ እጅህን ለመንግስት ትሰጣለህ ወይ እንዴት እንደምትከሰስ ታያለህ።
እና ይኸውልሽ የሀገር ነገር ነው የሚላት።
ደግሞ አትወጣጠር።
በስነ
ስትጠየቅ አትወጣጠር። ይሄ ማሙሽ ቤት ስለሆነ ምናምን ማሙሽ አብሮክ ይረገጣል ገና። እንደዚህ አትወጣጠር። ያንተ መወጣጠር የትም አባካ አያደርስም። ምን አባ ሰርተህ መሰለክ ስምክ እየተነሳ ያለው? በሴት እኮ ነው እንደዚህ በማርያም በእመቤቴ እያለችክ እኮ ነው እያለቀሰ። ምን አይነት እንስሳ ብትሆን ነው? እንዴት ስሜቱ መጣልህ? እንዴት ስሜቱ እንዴት እንደዚህ እያለቀሰች ሴት ልጅ ምን አይነት አህያ ብትሆን ነው? ይህ ደህና ነገር ጀግንነት ሰርተህ መሰለህ እንደዚህ ሰው ተሰብስቦ አንተን የሚያይክ? ወይ የሆነ ድል አድርገህ መሰለህ እንዴ? ወይ ተዋግተህ መሰለህ እንዴ? አህያ ደግሞ ይወጣጠራል ከሱም ብሶ እንዳትነኩት ምናምን ነው። ማንም አያድንህም።
ቆይ ቪዲዮ ነዚህ ቆይ እዚህ ቆይ ቪዲዮ ነዚህ አሁን እኔ ግማሽ ሰዓት ቅድም ያወራል
ማንም አያድንህም። ደደብ።
እድል ሲሰጠኝ ለእኔ እድል ይሰጠኝ።
ግማሽ ሰዓት ዘካርያስ አንድ ቪዲዮን የእሷን ያወራናትን እናሰማውና እኔ እወጣለሁ። በቃ እኔም ስለሌለ የእሷን እንትን ቪዲዮ አሁን ሙሉ ስላለ በእሷ ፍቃድ ነው አሰሙት ብላለች።
እኔ አሁን አሪፍ sound ስላልሆነ ሀይፋ ትግባና ትክፈትላችሁ። 15 ደቂቃ ነው። በስነ ስርዓት ቁጭ ብላችሁ ስሙ። ሁላችሁም ይንታርጋችሁ።
እያለቀሰች ነው አሁን ዮኒ።
ዳኒ ለምንድን ነው የምትነቅሉት? ሚጥሚጣ ዳኒን አስገቢው። ዳኒ ለምንድን ነው የሚነቅለው? ለምንድን ነው የሚነቅለው?
ቆይ ዳኒ ፈልጎ አይደለም፣ ሌላ ሰው እንዲገባ ፈልጎ ነው ዳኒ። ቆይ።
No፣ ሀይፋ ልታሰማ ነው።
ሲጀመር አንሳው የእሱን ስልጣን ማሙሽ።
እኔ ገና አንተን ሲያትል ሁላ መጥቼ በፈነክት ሁላ አረካ ማሙሽ የሰራው ስራ ቆይ ታያለህ። አንተማ ጠብቅ።
እሺ፣ 19 ደቂቃ ነው። ከዳኒ ጋር ነው ያወሩት።
ወይ።
ሰላም፣ እንዴት ነህ?
ሰላም ነው።
አለሁ።
እንዴት ነሽ?
አለሁ። እዚህ ሀገር ቴሌግራም ስለማይሰራ ነው።
Yeah፣ አውቃለሁ፣ ግን ያው አብዛኞቹ ምናምን ነገር እንትን ይላቸዋል።
አዎ፣ ኢሞና ቦትም ይሰራል።
Okay። አሁን አንቺ መሆንሽን በምን እርግጠኛ? አንቺ ሜሲን አግኝተሻታል? ሜሲን አግኝተሻታል?
መኪና።
ሜሲ።
ማን?
ሜሲን ብሪጅስቶን።
ኧረ እኔ አላገኘኋትም። እኔ እኮ ምንም የማውቀው ታሪክ የለም። ያ አባቴ፣ እኔ ምንም የማውቀው ታሪክ የለም። ቪዲዮ ተፖሰተ። ይሄ የሆነው 2024 ላይ ነው።
አይ ነው።
እኔ ቪዲዮዎቹ ሙሉ የራሱ የገዛ ጓደኛው ልኮልኝ ነበረ።
የራሱ ምን?
እና እኔ ጓደኛው፣ የገዛ ጓደኛው ያኔ እኔ visit ሁኜ እንደመጣው ነው ይሄ ሁሉ ነገር የተፈጠረው።
ማን ነበረ ጓደኛው ስሙ?
እኔ አሁን ንገሪ ስሙ ጆን ይባላል።
ጆን። ይኸውልሽ እኔ የሆነ ነገር ፍራቻ ካለብሽ ምናምን ነገር እኔ እህት አለም አንዴ ልንገርሽ፣ ጊዜ ለማቃጠል ምናምን አይደለም።
ልጨርስልህ።
እኔ ይሄ ልጅ I think ብዙ ታሪኩን ሁላ ታውቂያለሽ። እኔም አንቺ የሆነ ነገር ተበድለሽ ደርሶብሽ ከሆነ ይሄ ምንድን ነው የሚባለው idea ከሌለሽ ምናምን ነገር ሙሉ ሰዎች አሉ፣ በደንብ አድርገው ነገሮችሽን ያስተካክሉልሽ አለኝ። ቀጥታ ለምን ብትይ አንቺ ራሱ ይሄ ዝምታ በህግ ራሱ ያስጠይቃል። እንደዚህ አይነት ደርሶብሽ ዝም ማለቱ ያስጠይቃል። ገባሽ? ግን ሙሉ ሙሉ እኔ እርግጠኛ ነሽ ሰዎቹ ምንም ችግርም የለው። ልጅቱ ትምጣ፣ ወረቀቷን ID እናስቀብላታለን፣ እናሰራላታለን። ሁሉም ነገሩ ምንም ነገር መደበቅም ካለችበት ትደበቅ፣ ምንም ነገር ወረቀቷን እናሰራላታለን። ሄዳ ክስ ማቅረብ ብቻ አለቀ። ልጅ
ግን አሁን እዚህ ጋር እኔ አሁን ምንም አሁን እዛ ጋር እኔ እጅ ላይ የእሱ ቪዲዮዎች አሉ። ሌላ ከሌላ ሴት ጋር ታረጋቸው የነበሩት ነገር ይህ ልጅ እኔ እጅ ላይ ቪዲዮ እንደገባ ስላወቀ እኔ ምንም አላስፈራራኝም። ከዚህ በፊት ግን ምንም አይነት ስራ
አንዴ አንዴ አቁሞ እያለች ነው። የሆነ ቪዲዮ እያስጠፋብኝ ነው። ይሄንን እየሰማ
What's going on?
እንትን እያላት ነው፣ እያስፈራራት ነው። Text እየተደረገልኝ ነው ለእኔም። አንተ አህያ፣ አንተ ሀፒ፣ ቆይ ብፈታክ እግዚአብሔር አይፍታኝ። አንተ ደንቆሮ አህያ።
እንትና ትንሽ ትንሽ አሳልፌ ላሰማችሁ። እሺ።
አንዴ voice ኡን ዝጉት ብላለች። አንዴ voice ኡን ዝጉት። ለምን የሆነ ማስረጃ እያስጠፋብኝ ነው። አጥፊው አንዴ አፊ አፊ እየደወለችልኝ ነው ልጅቷ።
እንዴ እኔ ግን ዱባይ ላይ ሰው የለም።
እኔ የሆነ ነገር
ወንዶች የላችሁም? ይሄ ልጅ ይዛችሁ እርግጥ ማድረግ ያቅታችኋል።
እና በጣም እያስጨነቃት ነው። በጣም እያስጨነቃት ነው ልጅቷን።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
በጣም እያስጨነቃት
ከእሱ ይበልጥ እኮ የእሱ ተባባሪ ናት የምታስቅሽ።
አይ ዱባይ ላይ ግን የሀበሻ ወንዶች እንደው የላችሁም?
mute አታርጉኝ፣ mute አታርጉኝ ሳወራ።
ይሄ እድሜ ልኩን በእድር እየኖረ ወንድ አሰራም
ሚጣ ከማንም በላይ ሃኒ ክሬዚ የምትባለው አላ ተጠያቂ እሷ ነበረች ስትከራከርለት የነበረው።
ሃኒ ክሬዚ ምንም አላደረገችም።
የእሷን እኔ አልሰማትም ሲጀመር። ይሄ ማሙሽ ግን አንተ ጠብቅ።
እባክህ ዝም በል አንተ። ወንዶች የማይሳደቡትን ስድብ ነው ስትሳደብ የነበረው።
አትከራከር ማሙሽ፣ ዝም በል።
I'm sorry ማሙሽ፣ አትከራከር።
ቁጭ ብላ ወገቧን ይዛ ስታወራ የነበረው።
ዝም በል አንድ ጊዜ ዝም በል ዝም በል ማሙሽ።
No ለወንድ ለሴቶች defend እያደረገች ነበር እሷ። ገባሽ? ማንም ላይ እንደዚህ አይነት ሰውን ወንድ ልጅ ያ የሆኒ ካወቀ
መሰላችሁ? አንዴ አሁን ምንድን ነው እኔ ይሄን ልጅ አልፋታውም። ሌሎቻችሁ እንደፈለጋችሁ ነው፣ አይመለከተኝም።
ያየሁት በመረጃ በማስረጃ እንደው በማርያም እያለች ደም እያለቀሰች ስትለምነው ደም እያለቀሰች ነው ማወራ። ይሄ ልጅ ደፍሯታል። አልፋታው፣ ጌታ ምስክሬ አልፋታው። እናንተ እንደፈለጋ AI ነው በሉ፣ በዚህ ወጥቶ ነው በሉ፣ በዚህ ገብቶ ነው በሉ። አገር ቤት ሴቶቻችን የሚደፈሩት ይባቃል። ጭራሽ ውጭ ሀገር ላይ ገና ለገና ወረቀት የላትም ተብሎ ነፍስ ይዋደቃል፣ ነፍስ ይዋደቃል። አልፋታህም። አንተ ብዙ ሴቶችን ካሜራ እያጠመድክ ወረቀት የሌላቸውን on purpose እያደረግ ስትጫወት ስትጫወት እግዚአብሔር አምላክ አጋልጠዋል። ሌሎቹ ፈርተው አንተውን ትተዋል። ለምን ወረቀት የለኝም ስለሚሉ ሀገር ቤት ስለሚሄዱ አማራጭ ስለሌላቸው ብዙ ሴቶችን ካሜራ እያደረግ አዋርደሃል። ደግሞ ትልቅ ማዕተብ ታረካለህ። ኦርቶዶክስን አታሰድብ። ውጣ ውጣ፣ አንተ ቆሻሻ፣ ሴትን የምትደፍር ሴት ደፋሪ። እኔ አልፋታም። አይቼሃለሁ። ከሮማን ያልከውን ቪዲዮ ይዛ ትምጣ።
ቤቲ የሚባለውን block አንሱላት ወይ ዮኒ ይቅርታ።
ቆይ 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 እንዲያውቀው ነው።
አይ ልጅቷ እየመጣች ነው።
ከሮማን ላልከው ቪዲዮ ሮማን ታምጣ። እኔ አንገቴን ሰጣለሁ።
ማነው mute የሚያደርገው? አንዴ ልጅቷን ከ block አውጣት።
አንገቴን ሰጣለሁ። እኔ ማኛው እንደዛ ከሆነ አንገቴን ልስጥ፣ ታምጣ ሮማን። እኔ ራሴን ላጥፋ። አንተ ወራዳ አሳይሃለሁ። እኔ በማስረጃ
እሱ ሳይኮ ሊበላክ ነው ዮኒ ማኛ እንደዛ የሚለው ሳይኮ ነው የሚበላው ልጁ።
ዮኒ ልጅቷን block አድርጓታል።
አውቃለሁ ምናምን እያለ ነው ሳይኮ የሚበላው።
ከዚህ ልምጣ እያለችን ነው። ልጅቷን block አድርጓታል። ልምጣ እያለችን ነው። ስልጣን ያላቸው ሰዎች ቤቲ የሚል ከ block ውስጥ አንሳት፣ አውጧት።
አሁን እንዴት ነው block ማረጋት? እንዴት ነው block ማረጋት?
ንገረኝ፣ እኔ ላርጋት።
ቤቲ የሚል ቤቲ የሚባል
Block ማ እንዴት ነው ማረጋት? ነይ እናቱ ነይ ነይ፣ አሁን አለን
በዋትሳፕ ላክልኝ ላክልኝ እንትኑ የት አለ?
ላክላት።
ቤቲ ነው የሚለው ስሟ ቤቲ ነው
ትገባለች።
ዮኒ Moderator አለች እና
የሚለው።
ቤቲ ነው የሚለው አስገቧት።
ማርያምን ወረቀቷን የምናሰራላት አለ እግዚአብሔርን
ከ block ውስጥ አስገባ።
ወረቀቷን ዛሬ ነው የምናሰራው።
Almost አዎ እና almost ወረቀቷን ከእግዚአብሔር ጋር እየጨረሰች ነው።
አልፋታም።
የተወሰነ ነገር ነው የቀራት።
ብዙ ሰዎች ነው እንደዚህ የሚያደርገው።
Support እናደርጋታለን ሁላችን።
እኔ ተነግሮኝ ማስረጃ ካልመጣ ምንም ማድረግ አልችልም ብያቸዋለሁ። ጌታ ምስክሬ፣ እኔ በማስረጃ ነው የምንቀሳቀሰው። ማስረጃ ግን አገኘው፣ ጌታ አጋለጠው፣ ተገኝቷል። በቃ ለሌሎች እኔ ጋር መታችሁ ለነገራችሁ በጣም ይቅርታ። ማስረጃ ከሌለ እኔ ምንም ማድረግ አልችልም። ማስረጃ ካለ ግን እንነጋገራለን። ስለዚህ በማስረጃ ስለመጣ ልጅቷ ነይ፣ እኔ አልፋታው። እናንተ ተው ከፈለገ፣ እኔ ግን አልፋታም። ማን አቅም እንዳለው እናያለን።
አንሷት፣ ከ block አንሷት። ልጅቷን አውጧትና ትምጣ። መምጣት ፈልጋለች።
ቤቲ የሚል የለም። ቤቲ አውስትራሊያ የሚል ብቻ ነው ያለው block list ውስጥ።
ቤቲ
ቤቲ
ወይ ስልጣን ስጠኝ አንዴና ገብቼ ላንሳት ማሙሽ፣ ከዛን ታነሷለህ ከፈለገ።
ቤቲ ቢዩቲ የሚል ነው ቅድም ያየሁት።
አዎ እኔ ቤት የነበረችው አለች ማለት ነው።
ምን የሚል?
ለቃል ስጠው ማሙሻ፣ ለቃል አንዴ
እኔ ቤት የነበረችው አለች።
ዮኒ
ስጠውና ታነሳዋለህ። ልጅቷ ትምጣ።
No moderator አለ ዮኒ።
ለቃል ነው፣ ቃል ነው የሚያውቃት በደንብ።
ደግሞ ሲወጣጠር እኮ ከሱም ሲሆነ ጀብድ ሰርቶ መሰለው ደንቆሮ።
ተወጣጠረ ቲንኪ። ኧረ እኔ ልኩን አስገባዋለሁ። እኔ ይሉኛል።
የሆነ በቃ ተአምር ሰርቶ የተቀመጠ እኮ ነው የመሰለው።
ብዙ ብዙ ሴቶች ነው የሚመጡት፣ አንድ አይደሉም።
Idiot.
እየጠበቀውም ብሎ ወረቀት የሌላቸውን ሴቶች ነው እንዲህ የሚያደርገው። ወረቀት የሌላቸው ሴቶችን እየጠበቀ ካሜራ እያደረገ አንድ ነገር ትናገሪና አዋርድሻለሁ እያለ። አዎ ተገኝተሃል፣ አዎ ተገኝተሃል። በእህቶች ላይ የሚጫወት አልፋታ አአ መቀጣጫ ነው ማድረግ። ለማየት ያብቃል።
ቤቲ Queen One ነው የሚለው። Share አድርጌላታለሁ። ቤቲ Queen One።
ዮኒ ቶሮንቶን አስገቡት አንድ ጊዜ።
Okay እሺ፣ ቃል moder ተሰጥቻለሁ። ሳባት ልጅቷ።
እሺ፣ thank you።
እና ደግሞ ለእኔ እድል ይሰጠኝ፣ እየጠበቅኩ ነው እስካሁን።
Okay እሺ፣ go ahead። እሺ።
ቆይ አጠር
አሁን አስተያየት ሳይሆን ልጁንም አምጡት፣ እሷም ትግባ። ፊት ለፊት ነው የምናነጋግራቸው። ና።
አዎ ጆከር ፈርታ እኮ ነው እሷ። ይኸውልህ እዛ ጋር ወጥተሽ ነፃ እኔ አሁን voice ጆከር
ችግር የለውም። ቆይ በ fake account እዚህ ጋር block ተደርጋለሁ ብላኛለች፣ ፍቷት።
አዎ እኮ ልፈታት ነው።
ከዛ ውጭ ሌሎቻችሁ ምንም አስተያየት አንፈልግም። እሷና እሱ በሚሰጡት ቃላት እናነጋግራቸዋል በስርዓት።
ጆከር መረጃ እኮ አለው።
ይሁንም አለ ሁላችንም
ምንድን ነው እሱ የሚያስተባብለው? ከቪዲዮ ከአይናችን በላይ ምንድን ነው መረጃ የምንወስደው?
አለ ቪዲዮው የራሱ ነው። ቪዲዮ የራሱ ነው።
በቃ ከዚህ በላይ ምንድን ነው መረጃው ንገረኝ። ምን አስፈራርቶት መታ ፈልጌ ነው እንድትል ነው?
ቆይ ትምጣ ልጅቷ። ምንድን ነው የምትይው?
ሁለቱ አዎ፣ ሁለቱ ያወሩ።
ሚጣ አላረኩም ላለው ነገር አፍ ባፍ ውስጥ እዛው ላይ እሷ ትናገራለች። ቪዲዮ የእሷ አይደለም የሚል ሰው ጭፍን ነው፣ አይኑ አያይም። በቃ
Okay ውበልሲ እናያለን።
ከመጣች ቤቴ አንድ ቁጥር ጻፊ አስገባሻለሁ። ይኸውልህ ጆከር፣ እሱ ብቻ ሳይሆን ይኸውልህ አሁን ይኸውልህ voice ኡ እንዳለ ልካልኛለች ለእኔ። ምን እንደሚላት ታውቃለህ? ይሄን ነገር ካላደረግሽ፣ መተሽ clear ካላደረግሽ፣ እኔ አይደለሁም ይሄ ውሸት ሰርቶብኝ ነው ካላልሽ ሁሉንም post ነው የማደርግብሽ ያለውን እንዳለ። እና ሲመታኝም እየመታኝ ቀርጾኛል። እንደዛ ብዙ ነገር እያደረገ ነው የቀረጸኝ ነው እያለች ያለች። ስለዚህ ደግሞ በቃ እኔ ለእናቴ አንድ ልጅ አለኝ፣ ለእናቴ እፈራለሁ እያለች ነው። ገባ? እያስፈራ በላይ በላይ ነው የሚልክላት። አሁን ራሱ በላይ በላይ ነው የሚደውልላት።
ስለዚህ አምጥተህ የምታገፋፍጠው ሰው የለም እዚህ ጋር።
እዛ የተቀመጠችበት ሲደበድባት አለው፣ ግንኙነት ሲያደርጉ አለው፣ ሌሎች ቪዲዮዎች አሉት። ስለዚህ እሷ እናታና ልጇን ፈርታ ነው ይሄን ሁሉ ጉድ የሚመጣው። አሁንም ደግሞ እያስፈራራት ነው። Simple ሙሉ message ኡ ላይ ያለው ይሄ ነው።
አንዴማ ማሙሽ moderator ኡ ለምን አታነሳበትም? ሰውን ሁላ block እያደረገ ሰው እየጻፈልኝ ነው ለኔ። ምንድነው አንተ ልጅ ችግር? ቆይ።
ማሙሽ የእሱ moderator Block ኡን አንሳው።
አንሳው። ሰውን ሁላ ያው ስንት ሰው ነው የሚጽፍልኝ
Okay።
የ guest ኡን moderator አንሳው።
እዚህ ውስጥ ያላችሁ ኢትዮጵያ ውስጥ በጣም ትላልቅ ተጽዕኖ ፈጣሪዎች አላችሁ። Very careful፣ ጥንቃቄ ያስፈልጋል በጣም በዚህ ነገር ውስጥ። ይሄ ልጅ በመጀመሪያ ማሳስበው ነገር moderator ይነሳበት። ብዙ ሰዎችን ነቅሎ እያስወጣ ነው። Moderator አንሱበት። በጣም ትላልቅ ተጽዕኖ ፈጣሪዎች አላችሁ። ይሄን ጉዳይ ከጫፍ ማድረስ ይኖርብናል። ዘካሪያስ ጥበቡ መስፍን እባላለሁ። እቺ ልጅ ከኔ ጋር አገናኙኝ። እኔ international lawyer አለኝ። በቀደም ማታም ተናግሬያለሁኝ። ይሄንን ልጅ I have to make sure 100% እስር ቤት ውስጥ መግባቱን I have to make sure 100%።
አሁን moderator ኡን አንድ ጊዜ moderator ኡን
በቃ የእሱ ልጅ moderator አንሱልኝ። መጀመሪያ moderator አንሱልኝ። የዚህን ልጅ block የተደረጉትን ልጆችም አስፈቱልኝ።
ዮኒ ይሰማል? ዮኒ ይሰማል?
Block የተደረጉት ልጆች በሙሉ ይፈቱ።
ይሰማል። አሁን ይሰማል።
Okay እሺ ዮኒዬ፣ እኔ አስይዘዋለሁ። ትክክለኛ ነገር ስጠኝ፣ 24 ሰዓት አላስቆየውም።
እሺ አለ፣ አሁን ልክልሻለሁ።
Voice ኡን እኔ ማነኝ voice ኡን ልክልሻለሁ። Voice አለኝ ራሱ አትል።
የበፊቱ ቁጥርሽ ነው ሰሊናዬ? የበፊት ቁጥር ነው ያለሽ ወይ ቀይረሻል?
ቆይ እኔ hi እልሃለሁ። የሌለ ቁጥር ነው ያለኝ፣ hi እልሃለሁ።
በቃ ያንቺን ላኪ።
ዮኒ፣ ወረቀት አላት ልጅቷ።
Okay, let me talk.
ወረቀት almost እየጨረሰች ነው።
እኔ እናደርጋለን። አሁን ነው ሰራላት፣ እየጨረሰች ነው።
ልክ በቃ ወረቀቷን እጇ ላይ ግባ ይዣት እኔ court ድረስ እገባለሁ። አስይዝሃለሁ ብዬዋለሁ። ከትላንትና ወዲያ አስጠንቅቄያለሁ። እንደማስይዝህ ከእኔ እንደማታመልጥ ነግሬዋለሁ። ራሴ በደፈናው ደውዬ ነግሬዋለሁ።
እያላገጠባት 165 ሴት ነው ያወጣሁት ከገጠር እስከ ከተማ፣ ትንሽ ናት አይደለ እያለ ነው የሚያላግጠው።
Voice ኡንና ቪዲዮን ላክልኝ፣ translate ይደረጋል። ባለበት ቦታ እኔ ያሳያለሁ። እንደዚህ አይነት ታሪክ አይቼ አላውቅም።
አሳየዋለሁ። እኔ ሴቶቻችንን እኔ ወንድ አይደለም።
ሙሉ ቪዲዮ አለልሽ ወይ hi በይኝ እንልክልሻለን።
Hi እልሃለሁ። እሺ።
አዎ በቃ hi በይኝ።
Hi በይኝ፣ እኔ በውስጥ እልክልሻለሁ።
ማሙሽ አነሳው moderator ኡ
እኔ በቃ እዚህ ቤት ብዙ ሰው block እየተደረገ ስለሆነ ወይ ቤታዮ ትክፈት ወይ የሚጣ ክፈቺ ቤት ወይ ጆካ ክፈት፣ እንመጣለን።
Moderator ኡ ተነስቶበታል።
ደግሞ እንዳያችሁት ነው ይከራከራል። እንግዲህ ማስረጃ ቪዲዮዎች፣ የተለያዩ ቪዲዮዎች ወጥተዋል፣ የድምፅ ቅጂዎች ወጥተዋል። ይህንን ተከትሎ ግን በጣም እየተከራከረ ነው ያለውና እያስፈራራትም ነው ያለው። እግዚአብሔር ግን አንዳንድ ያያችሁ የምንሰራቸው ኃጢአቶች ሲበዙ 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 ጽዋው እንዴት እንደሚሞላ እንግዲህ በርካታ እህቶችን በዚህ አሰቃይቷል። በርካታ እህቶችን እግዚአብሔር ግን የምሕረት ጊዜን ሰጥቶት ነበር ንስሐ እንዲገባ እንዲመለስ። አሎን ሲል ግን ኃጢአት እየበዛ እየበዛ ሲሄድ እንደዚህ ያጋልጠናል ማለት ነው። ከክፉ ድርጊታችን ከመጥፎ ድርጊታችን ካልተመለስን በእንደዚህ አይነት ሁኔታዎች ውስጥ እንጋለጣለን። እንደዚህ አይነት ነገሮች ያጋልጡናል። ይህንን በደንብ ልናምን ልናውቅ ይገባል። እና እባካችሁ እባካችሁ በተለይ እህቶችን ሴቶችን መድፈር ትልቅ ሆና ፈልጋ ሴዳ it's okay እሺ፣ ምንድን ነው? ምን ተፈልጎ ነው አስገድዶ እንደው ምን አይነት ስሜት ነው የሚኖረው? ደስታ ሲሰጣል ምን አይነት መንፈስ ምን አይነት ኃጢአት እንዳለ ሁሉ ግራ እስኪያጋባን ድረስ ነው ማለት ነው። እንዲህ አይነት ነገሮች በጣም ያሳዝናል። እንግዲህ ፍትህ እንላለን። እርስ በርስ ሴቶች በአረብ ሀገር ያላችሁ አንድነት ፍጠሩ፣ ህብረት ፍጠሩ፣ ተነጋገሩ፣ ችግሮቻችሁን አብራችሁ በጋራ ፍቱ። በተለይ ኦርቶዶክሳውያን ህብረት ፈጥራችሁ በአንድነት አንዷ ስትቸገር ሌሎቻችሁ ያንን ችግር የምትፈቱበት መንገድ እያመቻቻችሁ ችግሮችን ፍቱ ለማለት እወዳለሁ። እንግዲህ በሌላ ጊዜ እስክንገናኝ ቸርን ሰንብት።